ቤተ አማኑኤል። የቤተ አማኑኤል ቤተ ክርስቲያን እጅግ ውብ የሆነና ልዩ ግርማ ሞገስ ያለው የአክሱማውያንን የኪነ ሕንፃ ጥበብ ተከትሎ የተሠራ ነው። ቤተ አማኑኤል በአሰራሩ ከዘመነ አክሱም የደብረ ዳሞ ቤተ ክርስቲያንና ከቅዱስ ይምርሃነ ክርስቶስ ቤተ ክርስቲያን ጋር እጅግ ተመሳሳይነት ያለው ነው። አንዳንዶች በዚህ የተነሳ ቤተ አማኑኤልን ከአክሱማውያን በላይ አክሱማዊ የሆነ ሕንፃ ነው ይሉታል። ቤተ አማኑኤል በጽርሐ አርያም ምሳሌ የታነጸና እንደ ቤተ ማርያም ባለ አንድ ፎቅ ሕንፃ ነው። ፎቁ በዘጠኙ ቅዱሳን የሚመሰሉ ዘጠኝ ክፍሎች ያሉት ነው። ለየት ባለ ሁኔታ የተሠራ በመሆኑ ይህ ቤተ ክርስቲያን የንጉሣውያን ቤተሰቦች መገልገያ የነበረ ሊሆን እንደሚችል የሚገምቱ ሰዎችም አሉ። ይህ ቤተ ክርስቲያን ዘይት ወይራ ወይም ደብረ ዘይት እየተባለ ከሚጠራው ተራራ በስተ ደቡብ ምዕራብ የሚገኝ ነው። ቤተ ክርስቲያኑ እንደ ቤተ ማርያም ዙሪያውን የከበበው የራሱ የሆነ አለት አጥር ወይም ማሜጋራ አለው። የአራት ማዕዘን ቅርጽ ያለው የቤተ አማኑኤል ሕንፃ መሠረት ሦስት ቅርጽ ባላቸው የድንጋይ ማገሮች የተያያዘ ነው። ቤተ አማኑኤል በዙሪያው የግድግዳው ሕንፃ ላይ ግሩም የሆነ የጎብኚዎችን ዓይን የሚስቡ ከሌሎች አብያተ ክርስቲያናት ለየት ያሉ ቅርጾች ይገኙበታል። ቤተ አማኑኤል ቤተ መቅደስ በአርባዕቱ እንስሳ የተመሰሉ አራት ወጥ አምዶችና ሦስት ጎን ብቻ ያላቸው ሌሎች አራት አምዶች አሉት። በተጨማሪም በዚህ ቤተ ክርስቲያን በሦስት ረድፍ የተሰደሩ መስኮቶች ይታያሉ። የቤተ አማኑኤል መቅደስ ጣራ ጉልላት ዘውድ የመሰለ ነው። በማሜ ጋራው ስር ብዙ የሰው ቁመት የሚያክሉና የመቃብር ቅርጽ ያላቸው ፍልፍል ዋሻዎች አሉ። በዚህ ቤተ ክርስቲያን ረጅም ዘመን ያስቆጠረና በቅዱስ ላሊበላ ዘመን የተሠራ በቤተ ጊዮርጊስ ያለውን የሚመስል ትልቅ ሳጥን ይገኛል። የመረጃ ምንጫችን ገድለ ቅዱስ ላሊበላና በቀሲስ ዶክተር መንግሥቱ ጎበዜ የተዘጋጀው ቅዱስ ላሊበላ የተሰኘ ተንቀሳቃሽ የሞባይል መተግበሪያ ነው። ልዑል እግዚአብሔር ኢትዮጵያን ይባርክ፣ ቅድስት ቤተ ክርስቲያንንም ይጠብቅ።